ሶስተኛው የቱርክ አፍሪካ ጉባኤ የአፍሪካ ጉዳዮች በስፋት የተነሱበት እንደነበር የመንግስት ኮሙኒኬሽን አገልግሎት አስታወቀም። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ወይዘሮ ሰላማዊት ካሳ በወቅታዊና ሀገራዊ ጉዳይ ላይ መግለጫ ሰጥተዋል። ኢትዮጵያ በተሳተፈችበት በሶስተኛው የቱርክ አፍሪካ ጉባኤ አፍሪካውያን በራሳቸው መቆም እንዲችሉ የጋራ ተጠቃሚነት ላይ ያተኮሩ ትብብሮች ያስፈልጋቸዋልም የሚል ሀሳብ ተራምዶበታል።
አፍሪካ በዓለም አቀፍ ደረጃ ያላትን ውክልና ማሳደግ እንደሚገባና ዓለም አቀፍ መድረኮችም በዛው ልክ ፍትሐዊ ሊሆኑ ይገባል የሚሉት ሀሳቦች በጉባኤው በስፋት መነሳታቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በሰጡት መግለጫ አስታውቀዋል።
ከዚህም ባለፈም በጉባኤው ኢትዮጵያና ቱርክ በተለያዩ ጉዳዮች ላይ የሁለትዮሽ ግንኙነታቸውን አጠናክረው በሚያስቀጥሉባቸው ጉዳዮች ላይ ተወያይተዋል ነው ያሉት። በጠቅላይ ሚኒስትር አብይ አህመድ የተመራው ልዑክም በጉባኤው ስኬታማ ጊዜ ማሳለፉን ሚኒስትር ዴኤታዋ ተናግረዋል።
በሌላ በኩል በዘንድሮ የበጋ ወራት ለመስኖ ልማት ስራ ትኩረት ተሰጥቶ እንደሚሰራ የመንግስት ኮሙኒኬሽን አገልግሎት አስታወቀ።
በጦርነቱ ጉዳት የደረሰባቸውን አካባቢዎች ታሳቢ ባደረገ ሁኔታ በሌሎች አካባቢዎች በግብርናው ዘርፍ ከፍተኛ ስራ የተሰራ መሆኑንም ጠቅሰዋል።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ወይዘሮ ሰላማዊት ካሳ በወቅታዊ ሀገራዊ ጉዳይ ላይ መግለጫ ሰጥተዋል። ባልደረባችን ጸጋቢ ዮሐንስ በዚህ ጉዳይ ላይ ተጨማሪ አለው።
ግብርናው ዘርፍ ላይ ለማካካሻ የሚሆኑ ተግባራትን ከማከናወን አንጻር የመስኖ ስራዎችን ማጠናከር የሚለው ርዕሰ ጉዳይ ነው። በተለይ የመስኖ ስንዴ ልማት ላይ ከፍተኛ ትኩረት ተሰጥቶታል። በተጨማሪም ደግሞ ከመስኖ ስንዴው ልማቱ ባሻገር የአትክልትና ፍራፍሬ እንደዚሁም ሌሎች ሰብሎችንም የማምረቱ ተግባር በመደበኛ የመስኖ ስራ እየተከናወነ ነው የሚገኘው። ከዚሁ ጋር በተገናኘ እንግዲህ ምን እየተሰሩ ነው የሚለውን በቁጥር አስደግፌ የተለያዩ መረጃዎችን ልስጣችሁ። በመደበኛ መስኖ በተለይ ከአትክልት ከፍራፍሬና ከስራ ስር ሰብሎች ጋር በተገናኘ እስካሁን በተከናወነው ተግባር ወደ 349 ሺህ ሄክታር መሬት ታርሷል። ከዚህ ውስጥ 311 ሺህ ሄክታር የሚሆነው በዘር ለመሸፈን ተችሏል። ከዚህ ውስጥ እንግዲህ ከታረሰው ወደ 89% የሚሆነውን በዘር ለመሸፈን መቻሉን ነው እንግዲህ ሪፖርቶች የሚያመለክቱት። ከዛ ባሻገር በበጋ የመስኖ ስንዴ እንዳነሳሁት ከፍተኛ ትኩረት ተሰጥቶት ነው አሁን ላይ እየተሰራበት የሚገኘው። በአጠቃላይም ወደ 400 ሺህ ሄክታር መሬትን ለማልማት እና ከዚህም 16 ሚሊየን ኩንታል ምርትን ለማግኘት ነው በአጠቃላይ እንደ ሀገር የተያዘው እቅድ የሚያሳየው። ከዚህ ውስጥ እስካሁን ከተከናወኑት ተግባራት አንጻር ስንመለከተው በተለይ በመስኖ ስንዴ ልማት ወደ 256 ሺህ ሄክታር በላይ መሬት ለመታረስ መቻሉን ነው የሚያሳየው። ከዛ ውስጥ 146 ሺህ ሄክታሩ፣ ይሄ ማለት እንግዲህ በ percent ስንመለከተው ወደ 64% የሚሆነው መሬት በዘር ለመሸፈን መቻሉን ነው የሚያሳየው። እንግዲህ ይሄ ዘርፍ ቀደም ሲል እንዳነሳሁት እንደ ሀገር ራስን ችሎ ከመቆም አንጻር በርከት ያሉ ጠቀሜታዎች አሉት። ትርጓሜውም ብዙ ነው። የግብርናው ዘርፍ መጠናከሩ እንደ ሀገር በአጠቃላይ ምጣኔ ሀብቱና ማክሮ ኢኮኖሚው ላይ የሚያመጣው ተጽዕኖ ከፍተኛ ነው እና ከዚህ ጋር በተገናኘ ዘርፉን ለማሳደግ እንዲቻል በመንግስት በኩል በትኩረት እየተሰሩ የሚገኙ አንዳንድ ነጥቦች አሉ። ከዚህ ጋር በተገናኘ በአሁኑ የበጋ የግብርና ስራ ላይ በተለይ ልዩ ትኩረት ተሰጥቷቸው ከሚሰሩት ስራዎች መካከል አሁንም ቀደም ሲል እንዳልኩት በስፋት የሚከናወነው የሰብል ምርትን ከብክነት በጸዳ መልኩ መሰብሰብ የሚቻልባቸውን የተለያዩ ቴክኖሎጂዎችን መጠቀም የሚለው ጉዳይ ነው። ሌላው ለተፋሰስ ልማት በተለይ አስፈላጊውን ዝግጅት ማድረግ የሚለው በዚሁ ላይ ይነሳል። በተለይ ደግሞ በዚህ ዘርፍ ላይ የተፋሰስ ልማት ላይ የህብረተሰቡ ተሳትፎ እንዲሁም ደግሞ የባለቤትነት ስሜት ከፍተኛ ሚና አለው እና ያንን የህብረተሰቡን ተሳትፎ ማሳደግ የሚቻልባቸው የተለያዩ ፕሮግራሞች አሉ። ከዛ አንጻር እየተከናወነ ይገኛል ይሄ ዘርፍ። ሌላው እንግዲህ የአረንጓዴ አሻራ ተከላ አቅርቦት ላይ የሚከናወነው ነው። ከችግኝ ዝግጅት ስራዎች ጀምሮ የሀገር በቀል እንደዚሁም ደግሞ በዋናነት ለምግብ አገልግሎትነት ሊውሉ የሚችሉ የተለያዩ የዛፎች ላይ በማተኮር ነው እንግዲህ ከዚህ በኋላ እንዲሰራበት ትኩረት የተሰጠው። ሌላው ከመስኖ ልማት ጋር በተገናኘ አንዱ ትኩረት ያገኘው በተለይ ደግሞ ለመስኖ ስንዴ ልማት ልዩ ድጋፍን በመስጠት ሊሰራበት እንደሚገባ የሚያመለክተው ጉዳይ ነው። ይህንን ያነሳሁት ያለ ምክንያት አይደለም። ቀጣዩ ርዕሰ ጉዳይ ከዚሁ ጋር የሚገናኝ ስለሆነ ማለት ነው። እንግዲህ በተለይ በምግብ ራስን መቻል የሚለው ዋነኛ ሀሳብ ሲነሳ መንግስት ትኩረት ሰጥቶ ከሚሰራባቸው ጉዳዮች መካከል ቀደም ሲል ያነሳሁት የመስኖ በተለይ ከስንዴ ጋር በተገናኘ ያለው የመስኖ ስራ ጉዳይ እንደሆነ ይታወቃል እና ከዚህ ጋር በተገናኘ በተለይ ከህልውና ዘመቻው ጎን ለጎንም ይህንን እቅድ ለማሳካት የሚያግዙ የመካከለኛና የሰፋፊ የመስኖ ግንባታ ፕሮጀክቶች እየተከናወኑ ነው የሚገኘው። እንደ ሀገር ያለንበት የህልውና ዘመቻ እንዳለ ሆኖ በጎን ደግሞ ምጣኔ ሀብቱን ማሳደግ የሚችሉና ቀጣይነት ያለውን ጠንካራ ኢኮኖሚ ለመገንባት የሚያስችሉ፣ አሁን ደግሞ በቅርብ ያለብንን በተለይ ከጦርነቱ ጋር በተገናኘ ጦርነቱ ሊያመጣ የሚችለውን የኢኮኖሚ ጫና መሸከም የሚችል ምጣኔ ሀብትን ለመገንባት እንዲቻል እነዚህ ዘርፎች ትልቅ ትኩረት ተሰጥቷቸዋል እና ከዛ አንጻር እንግዲህ በ2014 በጀት ዓመት ላይ ግንባታቸው እንዲካሄድ በጀት የተያዘላቸው የተፈቀደላቸው የመስኖ ፕሮጀክቶች 17 ናቸው። እነዚህ 17 ፕሮጀክቶች እንግዲህ ለማስፈጸሚያነት ወደ 9.8 ቢሊዮን ብር በጀት ተይዞላቸዋል። በጀት ከተያዘላቸው ፕሮጀክቶች ውስጥ አሁን ላይ ግንባታቸው በተለያየ መልኩ እየተከናወነ የሚገኙትና በተለያየ ደረጃ ላይ የሚገኙት 12 ፕሮጀክቶች ናቸው። ሀገራችን በአጠቃላይ ከ5 እስከ 10 ሚሊዮን ሄክታር የሚሆን በመስኖ ሊለማ የሚችል መሬት እንዳላት ይታወቃል። እምቅ አቅም አለ። የውሃ ሀብታችንን በጣም ጥልቅ ነው። ይህንን ማስፋት መቻል ማለት እንደ ሀገር በሁለት እግር መቆምን ማረጋገጥ ማለት ነው። ከዛ ባሻገር ደግሞ በእርዳታ በድጋፍ ስም የሚመጡ የተለያዩ ፖለቲካዊ ጫናዎችንም መቋቋም የሚቻለው የሀገር ውስጥ ምርትን በማሳደግ በምግብ ራስን በመቻል ነው እና ከዚህ ጋር በተገናኘ እንግዲህ ሰፊ ትኩረት ተሰጥቶት በመንግስት በኩል እየተሰራበት የሚገኘው ይሄ ዘርፍ ነው።